እስራኤል በጋዛ የምታደርገውን ጦርነት አስመልክቶ ከባድ ህዝባዊ ተቃውሞ ገጥሟታል። ጦርነቱ ከፍተኛ ኪሳራ ከማድረሱ ባሻገር የኔታንያሁን መንግስት በረግረግ ስፍራ ላይ መውደቁን አመላካች ነው የሚሉ መረጃዎች እየወጡ ነው። የታጋች ቤተሰቦችን ጨምሮ የሰብአዊ መብት ተሟጋቾችና በርካታ የእስራኤል ዜጎች ኔታንያሁ ጦርነቱን አቁመው ታጋቾችን በሰላም እንዲያስመልሱ ውትወታቸውን ቀጥለውበታል። ወደ 34 የሚደርሱ የአረብና ሙስሊም ሀገራት፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ በርሊንና ለንደን ብሎም ፓሪስ፣ ሲቀጥልም የተባበሩት መንግስታት ድርጅት እስራኤል በጋዛ የምታደርገውን ሁሉን ነገር ወደ ጦር ግንባር የሚል ዘመቻዋን እንድታቆም ጥሪም ማስጠንቀቂያም መሰል ሀሳብ አንጸባርቀዋል። ይህ በእስራኤል የሚደርሰው ወቀሳ በውጭ ሀገራት ብቻ ሳይሆን በእስራኤላውያን ዘንድም ተቃውሞ እየወለደ መጥቷል። ሆኖም የኔታንያሁ አስተዳደር ለዚህ ትችት ጀርባውን በመስጠት በጋዛም ያለውን ዘመቻ አጠናክሮ ቀጥሏል። የእስራኤል ፖሊስ ለተቃውሞ የወጡ ሰልፈኞችን በውሃ እንዲበተኑ እያደረገ እንደሆነም የዓለም አቀፍ መገናኛ ብዙሃን ክስተቱን እያራገቡት ይገኛሉ። በቴል አቪቭ ላይ የታየው ሰልፍ ዓለም አቀፋዊ ይዘት ያለውና ከግማሽ ሚሊዮን የሚበልጥ ሕዝብ የተሳተፈበት መሆኑ ጉዳዩ በቀላሉ የሚታይ አይደለም። ፖለቲካዊ አንድምታውም እንዲሁ የሚታለፍ አይሆንም። ይህ ሰልፍ 2 ዓመት ሊሞላው በተቃረበው የእስራኤልና ሐማስ ጦርነት ከጀመሩ ወዲህ እጅግ አስፈሪውና ከባዱ ነው ተብሏል። በዚህ ሰልፍ ምክንያት ትምህርት ቤቶች፣ የንግድ ተቋማትና የሕዝብ ትራንስፖርት እንዲዘጉም ተደርገዋል። የታጋች ቤተሰቦችን ያካተተው በሁለት ቡድን የተከፈለው ሰልፍ የእስራኤልን ባለስልጣናት ሳይፈትን እንደማይቀር ከቴል አቪቭ የሚወጡ መረጃዎች ሰልፈኞችን ዋቢ አድርገው ዘግበውታል። የእስራኤሉ ጋዜጣም ሐሬዝ እንዳስነበበው በርካታም የእስራኤል አርቲስቶች፣ ታዋቂ ሰዎች፣ አትሌቶች ሰልፉን ደግፈው መሳተፋቸውን ሲሆን ይህ ደግሞ ሁኔታው ምን ያህል ከባድ እንደሆነ አመላካች ነው። የህግ ባለሙያዎች፣ ሐኪሞች፣ ነጋዴዎች፣ በኢየሩሳሌም የሄብሩ ዩኒቨርሲቲ ሰራተኞች በሰልፉ መገኘታቸው ፖለቲካዊ አንድምታው በቀላሉ የሚታይ አይደለም። በጋዛ ታግተው የሚገኙ 50 ሰዎች ውስጥ 20ዎቹ በሕይወት እንዳሉ ይታመናል። ሰልፈኞቹ በታጋቾች ነፍስ ላይ ቆመን ጦርነት አናሸንፍም ሲሉ መፈክራቸውንም አሰምተዋል። ወታደራዊ ዘመቻም ታጋቾችን አይመልሳቸውም፣ ይልቅ እንዲገደሉ ነው የሚያደርጋቸው ሲል አንድ የቀድሞ ታጋች ተቃውሞውን አሰምቷል። የታጋቾች አደባባይ ተብሎ በተሰየመው ቦታ የተካሄደው ሰልፍ በእስራኤል ላይ ከውጭ ከሚመጣው ተቃውሞ ባሻገር በሀገር ውስጥ መሆኑ የኔታንያሁን መንግስት ጥያቄ ውስጥ አስገብቶታል። ሰልፈኞቹ አሁን ታጋቾችን ለማስመለስ ያለችን ብቸኛዋ ሰዓት ናትም ሲሉ ተደምጠዋል። በሰልፉ ላይ ከታዩት ምልክቶች ደግሞ ትኩረትን የሳበው 681 የሚል ባነር መውለብለቡ፣ ይህም ታጋቾች በሐማስ እጅ ከገቡ 681 ቀናት መሆናቸውን ያመላክታል ነው የተባለው። ሌላው በሰልፉ ከተሳተፉት የተቃዋሚ መሪ ያይር ላፒድ ይገኙበታል። ዛሬ በዚህ ድምጻችን ለማሰማት የወጣነው መንግስት ታጋቾችን መስዋዕት በማድረግ ጦርነቱን ማስቀጠል ይፈልጋል፣ እኛ ደግሞ ታጋቾችን በቶሎ ለወላጆቹ እንዲያስረክብ ለማሳሰብ ጭምር ሰልፉን ተቀላቅለናል ብለዋል። ላፒድ አክለውም ሊያቆሙን አይችሉም፣ ሊያዳክሙንም ኃይል የላቸውም፣ ወደ ኋላም አናፈገፍግም፣ ታጋቾች እስኪመለሱ ድረስ ትግላችን አይቆምም ሲሉ ድምጻቸውን አሰምተዋል። ሌላው የቀድሞ መከላከያ ሚኒስትር ዮአብ ጋላንት በዚህ ሰልፍ ላይ መገኘታቸው ደግሞ ጉዳዩን ከሰልፍ ባሻገር ፖለቲካዊ መልክ እንዲኖረው አድርጓል። ዮአብ ጋላንት ባለፉት ወራት ከኔታንያሁ ጋር ባለመስማማታቸው ከስልጣን መልቀቃቸው የሚዘነጋ አይደለም። ጋላንትም ሁሉንም ታጋቾች ወደ ቤታቸው የመመለስ ግዴታ አለብን ሲሉ ተደምጠዋል። አክለውም ይህን ተልዕኮ ለማሳካት አንድ መንገድ አለ፣ እርሱም ታጋቾችን ወደ ቤታቸው ማስመለስና ሐማስን ማጥፋት ነው ብለዋል። በሆሊውድ መንደር ስሟ የገነነው እስራኤላዊቷ ተዋናይ ጋል ጋዶት በቴል አቪቭ የታጋቾች አደባባይ በመገኘት ሰልፉን የተቀላቀለች ሲሆን ከታጋች ቤተሰቦችም ጋር በመገናኘት አጋርነቷን ማሳየቷ ሰልፉ ዓለም አቀፋዊ ይዘት እንዳለው አመላካች ነውም አስብሎታል። ባለፈው መጋቢት ኔታንያሁ ሁሉንም ታጋቾች የማስመለስ ግዴታ እንዳለባቸውና ለዚህም መንግስታቸው ታጥቆ እየሰራ እንደሚገኝ መናገራቸው የሚታወስ ሲሆን አሁን ላይ የበረታባቸው ተቃውሞ ያንን ቃላቸውን አለመጠበቃቸው ሊሆን እንደሚችል ይገመታል። የእስራኤል መንግስት ግን ሰልፉን ለመቀበል አልፈለግም በሚል ትችት ቀርቦበታል። በሀገር ውስጥና ውጭ ያለውን ተቃውሞ ባልሰማ እያለፈው ነው በሚልም እየተወቀሰ ነው። የእስራኤሉ ፕሬዝዳንት ኢሳቅ ሄርዞግ ታጋቾች እንዲመለሱ የሚደረገውን ሰልፍ እንደሚደግፉ፣ ነገር ግን ዓለም አቀፉ ማህበረሰብ በሐማስ ላይ ጫና እንዲያደርግም ጠይቀዋል። የቀኝ ዘመም አክራሪ ፖለቲከኛና የእስራኤል ፋይናንስ ሚኒስትር ቤዛሌል ስሞትሪች የተሳሳተ ዘመቻና በሐማስ እጅ እንደመጫወት ያለ ሰልፍ ሲሉ የተቃውሞ ድምጾችን አጣጥለዋል። ከዚህ ጋር በተያያዘ የባህል ሚኒስትሩ ሚኪ ዞሃር መንገዶችን መዝጋት ተገቢነት የሌለውና ጠላትን እንደመሸለም ነው ሲሉ፣ ቤኒ ጋንትስ በበኩላቸው መንግስት የታጋች ቤተሰቦችን ማጥቃቱንና ሰልፉን ለመበተን የሚያደርገውን ጥረት ለብዙ ወራት በሐማስ ታግተው ለሚገኙ ዜጎች አለመቆርቆር እንደሆነ ያመላክታል ሲሉ መንግስት በሰልፉ ላይ የሚያደርሰውን ተጽዕኖ አውግዘዋል። እስራኤል ወደ ጋዛ ለመግባት የተለያዩ የዘመቻ ስሞችን እስከ መሰየም መድረሷም ይታወቃል። ከዘመቻ ሰረገላ ጌዲዮን እስከ አሁን ጋዛን በሙሉ የመቆጣጠር እቅድ ድረስ ያልተቋረጠ ጥቃት በጋዛ ላይ እያደረሰች ነው በሚል ከተለያዩ አካላት ተቃውሞም እየደረሰባት ነው። ዛሬ ላይ ከህዝባዊ ተቃውሞ ጎን ለጎን ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል እስራኤል ሆን ብላ በጋዛ ህዝብ ላይ ረሃብን እንደ ጦር መሳሪያ እየተጠቀመች ነው ሲል ከዚህ ቀደም ሲስተጋቡ የነበሩ ክሶችን አሰምቷል። ተቋሙ እስራኤል በጋዛም የሚገኙ የጤና ደህንነትና ማህበራዊ መገልገያ ቦታዎችን እንዲሁም ቁሳቁሶችን እያወደመች ነው ሲል መግለጫም አውጥቷል። አልጀዚራም ከአምነስቲ ኢንተርናሽናል አገኘሁት ባለው መረጃ መሰረት ዛሬ ላይ በጋዛ በረሃብ የሞቱ ህጻናት 5 መድረሳቸውን ነው። በዚህ በእስራኤልና ሐማስ ጦርነት ዓለም በከባዱ እየተፈተነች ነው ይላሉ ምሁራን። ዲሞክራሲያዊና ሰብአዊ መብቶች በብሪተኞች የሚረገጡበት፣ ጥይትና ጉልበት ፍትህን የቀደሙበት፣ ገንዘብና ስልጣን እንዳሻቸው የሚያደርጉበት ሰዓት ላይ መደረሱ ብሎም ከምክንያት ይልቅ ጉልበት ዋጋ እንዳለው መታየቱ፣ የፍትህ ተቋማት በራሳቸው በፍትህ አውጪዎቹ የሚጣሱበት ሁኔታ መፈጠሩ ዓለም ወዴት እያመራች ነው የሚል ጥያቄ በፖለቲከኞች ዘንድ እየተነሳም ይገኛል። ዛሬ ላይ በኔታንያሁ የተነሳው ህዝባዊ ተቃውሞ ከዚህ በፊት እንደነበሩት በቀላሉ የሚታይም አይደለም። አሁን ታጋቾችን ከማስመለስ ባለፈ በኔታንያሁ መንግስት ላይ ያነጣጠረ ነው። ለዚህ እንደ ማሳያ ዮአቭ ጋላንትን ጨምሮ ታላላቅ ምሁራንና ፖለቲከኞች በሰልፉ ላይ መታየታቸው በዋዛም የሚታለፍ አይሆንም። ሰልፉ ከውስጥና ከውጭ ገንፍሎ መውጣቱ አንድም የኔታንያሁ መንገድ ከፖለቲካዊ አካሄድ ይልቅ ስልጣንን ማስጠበቅና በዘመቻ ስም ከጥፋተኝነት ለመራቅ በሙስና ክስ እንደተመሰረተባቸው ሳይዘነጋ፣ አንድም አስተዳደራቸው በመካከለኛው ምስራቅ ቀጠና የማትደፈርና ታላቋን እስራኤል ለመገንባት ካላቸው እቅድ ላለመቋረጥ፣ አንድም ከታጋች ቤተሰብ የሚመጣውን ጫና መቋቋም ስላቃታቸው አጀንዳ ለማስለወጥ ሐማስን አጥፍቼ ታጋቾችን መልሳለሁ በሚል ቀቢጸ ተስፋ ተሞልተው ግን የፈለጉትን እስካሁን ድረስ አለማሳካታቸው፣ አንድም እስራኤልን ከመላው ዓለም ጋር በጠላትነት እንድታይ ማድረጋቸው በኔታንያሁ ላይ ቁጣ እንዲቀሰቀስና ህዝባዊ ማዕበል እንዲነሳ ካደረጉ ገፊ መንስኤዎች መካከል ሊሆኑ እንደሚችሉ ፖለቲከኞች መናገራቸውን ቀጥለዋል። በመጨረሻም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ህዝባዊ ተቃውሞ በእስራኤል በተቀጣጠለበት ሰዓት ዌስት ባንክ መጎብኘታቸው ጦርነቱን ማባባስ ነው ሲል የዮርዳኖስ ውጭ ጉዳይ ሚኒስትር ትችት ማቅረቡን አልጀዚራ አስነብቧል። የዮርዳኖስ ውጭ ጉዳይ ሚኒስትር መስሪያ ቤት ኔታንያሁ በዌስት ባንክ የሚያደርጉት ህገወጥ ሰፈራ የዓለም አቀፉን ህግ የሚጥስና የሁለት ሀገራት መፍትሄ እንዳይመጣ እንቅፋት የሚፈጥር ነው ሲልም ኮንኖታል። የዮርዳኖስ ውጭ ጉዳይ ሚኒስትር ቃል አቀባይ ሱፋን ቁዳህ እስራኤል በኃይል በያዘቻቸው የፍልስጤም ግዛቶች ላይ ሉዓላዊ ስልጣን የላቸውም ሲሉም ተናግረዋል።